ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን እንችላላችሁ። በዚህ ሳምንት እንግዲህ የተወዳጆች የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬ በሚደረጉ ጨዋታዎች ቀጥሎ ይደረጋሉ። ግምቶቻችሁን comment box ላይ ልታሰፍሩልን ትችላላችሁ። የእናንተን ክለቦች ውጤት ግምት እንግዲህ comment box ላይ አስቀምጡልን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። እንዲሁም ሽልማቶችንም የምናበረክት ነው የሚሆነው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ዛሬ የኢትዮጵያ ብሔራዊ ቡድን የቻን የአፍሪካ ዋንጫ የማጣሪያ የመጨረሻ ጨዋታውን የሚያደርግ ይሆናል። ስለሱ የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር ብለን ዛሬ የሚደረጉ የተወዳጆቹ የአውሮፓ ሊጎች ጨዋታዎች እንግዲህ ይደረጋሉ። የሰዓት ጥቆማችንን ወደ እናንተ እናደርሳለን። የተለያዩ መረጃዎችንም በስፋት ይዘናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ከሀገር ውስጥ መረጃችን የዛሬው ፕሮግራማችንን ጀመርን። በደቡብ አፍሪካ ሊግ እየተጫወተ የሚገኘው ድንቁ አጥቂያችን አቡበከር ናስር ትላንትናም ጎል ማስቆጠር ችሏል። አቡበከር ናስር ለማሜሎዲ ሰንዳውንስ በተከታታይ ጨዋታዎች ግብ እያስቆጠረ ይገኛል። አቡበከር ናስር ለአዲሱ ክለቡ ማሜሎዲ ሰንዳውንስ ለመጀመሪያ ጊዜ ነው በትላንትናው ጨዋታ በቋሚ አሰላለፍ ውስጥ መካተት የቻለው። 90 ደቂቃውንም ተጫውቷል። ማሜሎዲ ሰንዳውንስ በተጠባቂው የሊጉ መርሃ ግብር በሱፐር ስፖርት ዩናይትድ የ2-1 ሽንፈትን አስተናግደዋል። አቡበከር ናስር ለማሜሎዲ ሰንዳውንስ አራተኛ ጨዋታውን ተሰልፎ መጫወት ሲችል ሶስተኛ ግቡ ነው ትላንትና ማስቆጠር የቻለው። በተለይም አሰልጣኙ እንግዲህ ትላንትና አቡበከር ናስርን እና ማርሴሎ አሌንዴን በቋሚ አሰላለፍ ውስጥ አስገብተው ነበር። ነገር ግን 2-1 በሆነ ውጤት ተሸንፈዋል። አቡበከር ናስር ግን ትላንትናም ጎል ማስቆጠሩን ቀጥሏል። ዋሊያዎቹ በዛሬው ጨዋታ የግብ ዘባቸውን አያገኙም ተብሏል። ዛሬ 10 ሰዓት ላይ የቻን የመጨረሻ ዙር የመልስ ጨዋታውን ከሩዋንዳ ጋር የሚያደርገው የኢትዮጵያ ብሔራዊ ቡድን ግብ ጠባቂውን ግልጋሎት እንደማያገኝ ታውቋል። በአልጄሪያ አስተናጋጅነት የሚካሄደው የአፍሪካ ሀገራት ቻምፒየንሺፕ ውድድር እንግዲህ ለመካፈል የኢትዮጵያ ብሔራዊ ቡድን በየቀጠናቸው የማጣሪያ ጨዋታዎችን እያከናወኑ ይገኛሉ ብሔራዊ ቡድኖች። ከነዚህ መካከልም የኢትዮጵያ ብሔራዊ ቡድን አንዱ ሲሆን በአሰልጣኝ ውበቱ አባተ የሚመራው ዋሊያው በመጀመሪያው ዙር ደቡብ ሱዳንን ረቶ በመጨረሻው ዙር ፍልሚያ ከሩዋንዳ ጋር እንደተገናኘ ይታወቃል። ቡድኑ የመጀመሪያ ዙር ጨዋታውንም ያለ ግብ አቻ ተለያይቶ የመልሱን ጨዋታ ዛሬ 10 ሰዓት ላይ ሩዋንዳ ሁዬ ስቴዲየም ላይ የሚያከናውንም ይሆናል። ለመልሱ ጨዋታ ታንዛኒያ ላይ ሲዘጋጅ የነበረው ብሔራዊ ቡድናችን ከትላንትና በስቲያ ዕለት ወደ ሩዋንዳ ያቀና ሲሆን በጨዋታው ዋዜማም የመጨረሻ ልምምዱን ትላንትና አከናውነዋል። በዛሬው ዕለትም ጨዋታውን ያደርጋል። በትላንትናው ልምምድ መርሃ ግብር ላይ ደግሞ የግብ ዘቡ በረከት አማረ እንዳልተሳተፈ ታውቋል። ተጫዋቹ ታንዛኒያ በነበሩት የመጨረሻ ልምምዶች እጁ ላይ መጠነኛ ጉዳት እንዳስተናገደም ለማወቅ ችለናል። ተጫዋቹ እንግዲህ የትላንትናው ልምምድ አለመስራቱን ተከትሎ በዛሬው ጨዋታ እንደማይሰለፍ ታውቋል። ከበረከት ውጭ ግን ሁሉም ተጫዋቾቻችን በመልካም ጤንነት ላይ የሚገኙ ናቸው። የኢትዮጵያ ብሔራዊ ቡድን መልካሙን ሁሉ እንዲገጥመውም የአዲስ ስፖርት የዝግጅት ክፍልም ምኞቱን ከወዲሁ ያቀርባል። የሱዳኑ እግር ኳስ ክለብ ከኢትዮጵያው ቅዱስ ጊዮርጊስ ጋር የሚያደርገውን የአፍሪካ ቻምፒየንስ ሊግ ቅድመ ማጣሪያ ጨዋታ ከኢትዮጵያ ውጭ ይሁንልኝ ሲል ካፍን ጠይቋል። አልሂላል ኦምድሩማን እግር ኳስ ክለብ በባህር ዳር ዓለም አቀፍ ስቴዲየም ሊደረግ የታሰበውን ውድድር ከኢትዮጵያ ውጭ እንዲሆን የአፍሪካ እግር ኳስ ኮንፌዴሬሽን ካፍን የጠየቀው በደህንነት ስጋት ነው። በሰሜን ኢትዮጵያ ግጭት ዳግም ማገርሸቱን የደህንነት ስጋት እንዳሳደረበት ክለቡ በይፋዊ የፌስቡክ ገጹ የገለጸ ሲሆን ካፍ ለጥያቄው ምላሽ እንደሚሰጠኝም ተስፋ አለኝ ብሏል። ምንም እንኳን የሱዳኑ ክለብ የደህንነት ስጋት ስላለብን ጨዋታው ከኢትዮጵያ ውጭ ይሁን ብሎ ይጠይቅ እንጂ የቅዱስ ጊዮርጊስ ክለብ ዋና ስራ አስፈጻሚ አቶ ሰለሞን በቀለ በባህር ዳር ጨዋታ ለማድረግ ምንም አይነት የደህንነት ስጋት የለም ብለዋል። ዋና ስራ አስፈጻሚ በሱዳኑ ክለብ የቀረበው ጥያቄ በይፋዊ መንገድ ለቅዱስ ጊዮርጊስ የደረሰው ነገር እንደሌለ ከገለጹ በኋላ መስከረም 1 2015 ዓ.ም ለሚደረገው ከታቀደው ጨዋታ ጋር በተያያዘ ምንም አይነት የደህንነት ስጋት የለም ሲሉ ነው ሀሳባቸውን እያሰፈሩት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። ዛሬ በተወዳጆቹ የአውሮፓ ሊጎች ጨዋታዎች ይደረጋሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታ በርከት ያሉ ጨዋታዎች ነው ዛሬ የሚደረጉት። ቅድሚያ እንግዲህ ጨዋታቸውን የሚያደርጉት የመርሲሳይድ ደርቢ ጨዋታ ነው። በጉዲሰን ፓርክ ኤቨርተን ከሊቨርፑል ጋር ቀን 8 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግም ጨዋታ በዚህ ጨዋታ ነው የሚጀመረው። የስድስተኛ ሳምንቱ 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ብሬንትፎርድ ከሊድስ ዩናይትድ እንዲሁም ቸልሲ በሜዳው ስታምፎርድ ብሪጅ ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። ሴንት ጄምስ ፓርክ ስቴዲየም ኒውካስል ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከበርንማውዝ እንዲሁም ቶትንሃም ሆትስፐርስ ከፉልሃም እና ቮልቨርሃምፕተን ወንደረርስ ከሳውዝሃምፕተን ጋር ቀን 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ላይ አስቶን ቪላ በቪላ ፓርክ ከማንቸስተር ሲቲ ጋር ጨዋታቸውን የሚያደርግ ይሆናል። በፍሬንች ሊግ ዋንም ዛሬ ጨዋታዎች ይደረጋሉ። ኦንዤ ከማርሴይ ቀን 10 ሰዓት ላይ ጨዋታቸውን ሲያደርጉ ሊዮን ከአንጀርስ፣ ናንትስ ከፓሪስ ሰን ዠርሜንም ዛሬ የሚደረጉ ጨዋታዎች ናቸው። የናንትስ እና የፓሪስ ሳን ዠርሜን ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከፍራይበርግ፣ ኡኒየን በርሊን ከባየር ሚዩኒክ፣ ቮልፍስበርግ ከኮሎኝ፣ ቦቻም ከቨርደር ብሬመን፣ ስቱትጋርት ከሻልክ 04 ቀን 10 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ አይንትራክት ፍራንክፈርት ከአርቢ ላይፕዚግ ደግሞ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ፊዮረንቲና ከዩቬንቱስ ቀን 10 ሰዓት ላይ ይጫወታሉ። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ከምንጊዜም ተቀናቃኙ ኢንተር ሚላን ጋር የደርቢ ዴላ ማዶኒና ጨዋታቸውን ምሽት 1 ሰዓት ላይ የሚያደርጉ ይሆናል። ላትሲዮና ናፖሊ ምሽት 3 ሰዓት ከ45 ላይ የሚያደርጉት ጨዋታ ዛሬ በጣሊያን ሴሪኤ ከሚደረጉ ጨዋታዎች መካከል አንደኛው ነው። በስፓኒሽ ላሊጋ ማዮርካ ከጂሮና፣ ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከሪያል ቤቲስ ጋር ይጫወታል። ቀን 11 ሰዓት ከሩብ ላይ ነው ይህ ጨዋታ የሚደረገው። ሮያል ሶሴዳድ ከአትሌቲኮ ማድሪድ እንዲሁም ሲቪያ ደግሞ ከባርሴሎና ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ እናምራ። ፒየር ኤሜሪክ ኦባሚያንግ ወደ ልምምድ መቼ ይመለሳል የሚለው እንግዲህ በበርካቶች የሚጠበቅ ነው። በዝውውር መስኮቱ የመጨረሻ ቀን ቸልሲን የተቀላቀለው ፒየር ኤሜሪክ ኦባሚያንግ በጉዳት የተወሰኑ ጨዋታዎች እንደሚያመልጡት እርግጥ ሆኗል። አሁን ላይ ልምምድ መስራት አይችልም ያሉት አሰልጣኝ ቶማስ ቱሄል አጥቂያቸው ከቀጣይ ሳምንት ጀምሮ ልምምድ መስራት እንደሚጀምርም ነው እየተናገሩ የሚገኙት። ከዚሁ ጋር በተያያዘ ማንቸስተር ዩናይትዶች አዲስ ያስፈረሙት አንቶኒ ትላንትና የመጀመሪያ ልምምዱንም አድርጓል። ነገ የሚደረገውን የአርሰናሉ ጨዋታ ላይ ሊሰለፍ እንደሚችል ነው በርካቶች እየተናገሩ የሚገኙት። መድፈኞቹ ተጫዋቾቻቸው ከጉዳት አላገገሙም። የእንግሊዝ ፕሪሚየር ሊግ መሪዎቹ አርሰናሎች በሳምንቱ መጨረሻ በተጠባቂው መርሃ ግብር ማንቸስተር ዩናይትድን ሲገጥሙ ወሳኝ ተጫዋቾቻቸው ከጉዳት አለማገገማቸው ተገልጿል። አሰልጣኝ ሚኬል አርቴታ በሰጠው ጋዜጣዊ መግለጫ አሌክዛንደር ዚንቼንኮ እስካሁን ልምምድ ከቡድኑ ጋር አለመስራቱን አሳውቀዋል። አያይዞም ሞሐመድ ኤልኔኒ ለወራት ከሜዳ እንደሚርቅ ሲገልጽ፣ ቶማስ ፓርቴ ለሳምንታት ለቡድኑ ግልጋሎት እንደማይሰጥ ነው ሚኬል አርቴታ እየተናገሩት። አርሰናል ከባድ ተጋጣሚ ነው ሲሉ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ከስድስተኛው ሳምንት የፕሪሚየር ሊግ ጨዋታዎች አስቀድሞ ከጋዜጠኞች ጋር ቆይታን ማድረግ ችለዋል። አዲሱ የቀይ ሰይጣኖቹ ፈራሚ አንቶኒ እሁድ ምሽት 12 ሰዓት ከ30 ላይ ቡድኑ ከአርሰናል ጋር ሲጫወት የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። አሰልጣኝ ኤሪክ ቴንሃግ እንዳሳወቁት በዛሬው ዕለት የምናደርገው ሌላኛውን ልምምዳችንን ተመልክተን በአንቶኒ የመሰለፍ ጉዳይ ላይ ከውሳኔ እንደርሳለን ብለዋል። አያይዞም ኤሪክ ቴንሃግ አርሰናል ከባድ ተጋጣሚ ነው፣ የውድድር ዓመቱን በጥሩ ሁኔታ ጀምረዋል፣ ጥሩ ፈተና ይገጥመናል ብዬ አስባለሁ ሲሉም ተደምጠዋል። አንቶኒ ማርሲያል ከጉዳቱ አላገገመም። የማንቸስተር ዩናይትዱ የፊት መስመር ተጫዋች አንቶኒ ማርሲያል ነገ ቡድኑ ከአርሰናል ጋር በሚያደርገው ጨዋታ እንደማይኖር ይፋ ሆኗል። የ26 ዓመቱ አንቶኒ ማርሲያል በአዲሱ የውድድር ዘመን ለቡድኑ ተሰልፎ ግልጋሎት መስጠት የቻለው ለ45 ደቂቃዎች ብቻ ነው። አንቶኒ ማርሲያል መቼ ወደ ሜዳ እንደሚመለስ አሁን ላይ መናገር ይከብደኛል ያሉት አሰልጣኝ ኤሪክ ቴንሃግ በተጫዋቹ ወቅታዊ ሁኔታ ላይ ሀሳባቸውን አካፍለዋል። ቀያይ ሰይጣኖቹ በጥሩ ወቅታዊ ብቃት ላይ ሲገኙ ሶስት ተከታታይ ጨዋታዎችን በሊጉ ማሸነፍ ችለዋል። ቶማስ ቱሄል ትናንትና ጋዜጣዊ መግለጫ ሰጥተዋል። በስፋት በኋላ ላይ እንመለስበታለን። ስለ ፒየር ኤሜሪክ ኦባሚያንግ ሲናገሩ ከኦባ ጋር ምን እንደምታገኝ ታውቃለህ። እናም ወደ ፕሪሚየር ሊግ በመመለሱ በጣም ተደስቶ ነበር፣ ግቦችን ማስቆጠር ይችላል ብሏል። ቶድ ቦህሊ እና ቤህዳድ ኤግባሊ ከትልቅ ወኪል ሐሰን ሴቲንካያ ጋር እንግዲህ በዚህ ስምምነት ታላቅ ጥረት አድርገዋል። ባርሴሎና 25 ሚሊዮን ዩሮ ፈልጎ ነበር፣ ነገር ግን በ12 ሚሊዮን ዩሮ ዝውውሩ ተጠናቋል ሲል ነው ፋብሪዚዮ ሮማኖ ሀሳቡን የሰጠው። አርቴታ ስለ ዳግላስ ሉዊዝ ሀሳቡን ሞክረናል እናም በቀኑ መጨረሻ ያስፈልጉናል ብለን የምናስባቸውን ተጫዋቾች ማምጣት አለብን፣ ነገር ግን ይህንን ማድረግ አልቻልንም ብሏል። አርሰናል ሶስት ጥያቄዎች ውድቅ ተደርገውበታል። የመጨረሻ ጊዜ ጥያቄ 25 ሚሊዮን ፓውንድ 40 ደቂቃ ሲቀረው ነበር የቀረበው። ክለቡም ውድቅ ከተደረገበት በኋላ ከዛ በላይ ላለመክፈል ወስኗል ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። ስቴቨን ጄራርድም ስለ ዳግላስ ሉዊስ ሲናገር ክለቡ በቪላ ፓርክ እንዲቆይ ያደረገው ውሳኔን እንደሚያከብር ተናግሯል። አርሰናል ለብራዚላዊው የተጫዋች እንግዲህ በመጨረሻ ቀን ሶስት ጥያቄዎችን ቢያቀርብም ሁሉም ውድቅ ተደርጎበታል። ከግል እይታ አንጻር የክለቡን ውሳኔና አቋም በጣም እደግፋለሁ ሲል ተናግሯል። ትላንትና ከዳግላስ ሉዊስ ጋር ፊት ለፊት ተነጋገርኩኝ። የት ላይ እንዳለና ክለቡ ያለበትን አቋም ተረድቻለሁ። እናም ውሳኔውን ያከብራል ሲል ነው ጄራርድ ሀሳቡን የሰጠው። ፔፕ ጋርዲዮላ በማኑኤል አካንጂ ግዢ ላይ ሀሳቡን ሰጥቷል። አራት ምርጥ ተከላካዮች ነበሩን። አይሜሪክ ላፖርት ከባድ ጉዳት ያጋጠመው ሲሆን ናታን አኬ ደግሞ የጡንቻ ችግር አጋጥሞታል። በዚህ የተጠናከረ የጨዋታ መርሃ ግብር በሁለት ተከላካዮች ብቻ መስራት አልቻለም። ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የቀረውንና ለእኛ የሚስማማውን ተጫዋች የማስፈረም እድል ተፈጠረልን። ማኑኤል አካንጂን አሁን በማግኘታችን ደስ ብሎናል ሲል ሀሳቡን ሰጥቷል። የሪያል ማድሪድ የወሩ ምርጥ ተጫዋች ማን ይሆናል የሚለው እንግዲህ እያጠያየቀ ይገኛል። የስፔን ላሊጋ በአንደኝነት እየመሩ የሚገኙት ሪያል ማድሪዶች የክለባቸውን የወርሃ ነሐሴ ምርጥ ተጫዋች እጩዎችን ይፋ አድርገዋል። ይህንንም ተከትሎ ፌዴ ቫልቬርዴ፣ ዴቪድ አላባ፣ ሉካ ሞድሪች፣ ካሪም ቤንዜማና ቪኒሲየስ ጁኒየር የክለቡ ምርጥ እጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ቪኒ ጁኒየር የነሐሴ ወር እንግዲህ የላሊጋውን ምርጡ ተጫዋች ዝርዝር ውስጥ መካተቱ የሚታወስ ነው። የኳታሩ የዓለም ዋንጫ ሊጀመር የወራት ዕድሜ ብቻ ሲቀሩ ተሳታፊ ሀገራት ለተሳትፎ ብቻ የገንዘብ ሽልማት እንደሚያገኙ ይታወቃል። አንድ ብሔራዊ ቡድን በኳታሩ የዓለም ዋንጫ መሳተፉን ተከትሎ 2.5 ሚሊዮን ዶላር ሲያገኝ ከምድብ ማለፍ ያልቻለ ሀገር 8 ሚሊዮን ዶላር የገንዘብ ሽልማት እንደሚያገኝም ነው የተገለጸው። ዩኤፋ ስምንት ክለቦችን መቅጣቱን አሳውቀዋል። የአውሮፓ እግር ኳስ ማህበር የ Financial Fair Play ደንብን ጥሰዋል ባላቸው የአውሮፓ ታላላቅ ክለቦች ላይ የገንዘብ ቅጣት ማስተላለፉ ይፋ ሆኗል። የፍሬንች ሊግ ዋንና ጣሊያን ሊግ ክለቦች የገንዘብ ቅጣት የተላለፈባቸው ሲሆን ፓሪስ ሳን ዠርሜን 65 ሚሊዮን ዩሮ እንዲሁም ማርሴና ሞናኮ እያንዳንዳቸው 2 ሚሊዮን ዩሮ የገንዘብ ቅጣት እንደተላለፈባቸው ታውቋል። ኤሲ ሚላን፣ በሺክታሽ፣ ዩቬንቱስ፣ ሮማና ኢንተር ሚላንም ሌሎች ቅጣት የጣለባቸው ክለቦች መሆናቸው ነው ይፋ እየተደረገ የሚገኘው። የ2022 የክረምቱ የዝውውር መስኮት ለመጠናቀቁ የሚታወስ ነው። ማንቸስተር ዩናይትድ እና የ2022 የክረምት የዝውውር መስኮት ቆይታን እንመልከት። በቅድሚያ አርሰናልንም ቸልሲንም ሌሎች ክለቦችንም እንመለከታለን። ማንቸስተር ዩናይትድ በዚህ ክረምት በኤሪክ ቴንሃግ ስር እንደገና ለመገንባት በጣም ተፈልጎ ነበር ወደ ዝውውር ገበያው የወጣው። ቴንሃግ ከቀድሞ ጊዜ አሰልጣኝ ራልፍ ራንግኒክ በኤፕሪል መገባደጃ ቡድኑን ተቀብሎ ስራ ከጀመረበት ጊዜ ጀምሮ ትክክለኛ ተጫዋቾችን ለማስፈረም እንደሚፈልግ በተለያዩ አጋጣሚዎች ሲናገር ቆይተዋል። በቴንሃግ ስር የዩናይትድ የመጀመሪያ ፈራሚ የነበረው ታይረል ማላሲያ ነበር። ከፌኖርድ በ13.5 ሚሊየን ፓውንድ አስፈርመውታል። ወጣቱ ሆላንዳዊ ተከላካይ በኤርዲቪዜ ቆይታው ቴንሃግን በተቃራኒው ገጥሞ አስደምሞት ነበር። በማንቸስተርም የ4 ዓመታት ኮንትራት ፈርሟል። በቀጣይ ደግሞ ሌላኛው የቴንሃግ ፈራሚ ኤሪክሰን ነበር። ተጫዋቹ በነፃ ነበር ማግኘት የቻሉት። ኤሪክሰን በኦልትራፎርዱ ክለብ የ3 ዓመት ኮንትራት ተፈራርሟል። በተጨማሪም አርጀንቲናዊው ሊሳንድሮ ማርቲኔዝን ከአያክስ ማስፈረም ችለው ነበር። ቴንሃግ ለረጅም ጊዜ ዲዮንግን በማፈላለግ ጊዜውን ማቃጠሉ ይታወሳል። ነገር ግን አልተሳካላቸውም። በመጨረሻም የብራይተኑንና የብሬንትፎርዱን አስደንጋጭ ሽንፈት ዩናይትዶች በቶሎ ተጨማሪ ዝውውሮችን እንዲፈጽሙ አድርጓቸዋል። በዛም ምክንያት ካዚሚሮን ከሪያል ማድሪድ በ65 ሚሊዮን ፓውንድ አስፈርመዋል። በተጨማሪም አንቶኒን ከአያክስ በ100 ሚሊዮን ዩሮ እንዲሁም የኒውካስሉን ግብ ጠባቂ ማርቲን ዱብራቭካን በውሰት ማስፈረም ችለዋል። ማንቸስተር ዩናይትዶች በተቃራኒው በርካታ ተጫዋቾቻቸውን በዚህ ክረምት በነፃና በውሰት እንዲሁም ደግሞ በቋሚ ዝውውር አጥተዋል። እንደ ፖል ፖግባ፣ ኤዲንሰን ካቫኒ፣ ዩዋን ማታ፣ ጀሲ ሊንጋርድ፣ ማቲች፣ ሊ ግራንት ክለቡን በነፃ የተሰናበቱ ተጫዋቾች ናቸው። ዩዋን ማታ እስካሁን ክለብ አልባ ሲሆን ሊ ግራንት ከኳስ ዓለም ራሱን አግልሏል። አሌክስ ቴሌስ ወደ ሲቪያ፣ ዲኒ ሄንደርሰን ወደ ኖቲንግሃም ፎረስት በውሰት አምርተዋል። እንዲሁም ኤሪክ ባይን የመግዛት ግዴታ በተካተተበት ውል ወደ ኦሎምፒክ ደ ማርሴ በውሰት አምርተዋል። አንድሪያስ ፔሬራ ወደ ፉልሃም፣ ጀምስ ጋርነር ወደ ኤቨርተን በቋሚ ዝውውር ያመሩ ተጫዋቾች ናቸው። ወጣቶቹ ሃኒባል መጅቢር እና ፈርናንዴስ የሻምፒዮንሺፖቹን ክለብ በርሚንግሃም እና ፕሪስተን ሰሜን ኢንድን ተቀላቅለዋል። ታሂቲ ቾንግ ዋጋው ይፋ ባልተደረገ ዝውውር በርሚንግሃምን ሲቀላቀል፣ አማድ ዲያሎ ደግሞ ወደ ሰንደርላንድ አምርቷል። አርሰናል በዘንድሮ የዝውውር መስኮት እንግዲህ ያለውን እንቅስቃሴ ለመመልከት ያክል አርሰናልን የተቀላቀሉ ተጫዋቾች አንደኛ ማርኩዊኒሆስ ነው። አርሰናል ይህንን ብራዚላዊ ተጫዋች ከሳኦ ፓውሎ በ3 ሚሊዮን ፓውንድ ማስፈረም ችለዋል። ሌላኛው ፋቢዮ ቪየራ ነው። አርሰናል ይህንን ተጫዋች ከፖርቶ በ34 ሚሊዮን ፓውንድ ያስፈረመው ሲሆን ይህ ተጫዋች በአምስት ቦታ መጫወት የሚችል ተጫዋች ነው። ይህም አርሰናል በጉዳት ሲቸገር በአስፈላጊ ሰዓት በመሰለፍ አርሰናልን ያገለግላል ተብሏል። ሌላኛው ማት ተርነር ነው። አርሰናል ይህንን ግብ ጠባቂ ኒው ኢንግላንድ ሪቮሉሽን በ7.5 ሚሊዮን ፓውንድ አስፈርመዋል። ይህንን ተጫዋች በጥር የዝውውር መስኮት ድርድሩን የጨረሰ ሲሆን በክረምቱ የግላቸው ማድረግ ችለዋል። ይህ ተጫዋች የበርናርድ ሌኖ ተተኪ ሆኖ ለንደን ተገኝቷል። ሌላኛው ጋብርኤል ሄሱስ ነው። ይህንን ተጫዋች ከማንቸስተር ሲቲ በ45 ሚሊዮን ፓውንድ ያስፈረሙ ሲሆን ይህ ተጫዋች በጥር የዝውውር መስኮት ኦባሚያንግንና በክረምቱ ላካዜትን ያጣው አርሰናል የእርሱ ተተኪ አድርጎታል። ይህ ተጫዋች በሶስት ቦታዎች መጫወት የሚችል በመሆኑም አርሰናል ይጠቀምበታል ተብሏል። ጋብርኤል ሄሱስ በቀኝ መስመር አጥቂ፣ በግራ መስመር አጥቂና በ9 ቁጥር ቦታ ላይ መጫወት የሚችል በመሆኑ ተጫዋቾችን በጉዳት ቢቸገሩም ይህንን ቦታ መሸፈን ይችላል። ሌላኛው አሌክዛንደር ዚንቼንኮ ነው። አርሰናል አሌክዛንደር ዚንቼንኮን ከማንቸስተር ሲቲ በ30 ሚሊዮን ፓውንድ ያስፈረመ ሲሆን ይህ ተጫዋች ሁለት ቦታ ላይ መጫወት የሚችል በመሆኑ አርሰናል በብዙ ይጠቀምበታል። ይህ ተጫዋች በሁለቱም ቦታ ምርጥ ሆኖ መጫወት ይችላል። ምክንያቱም ለሀገሩ መሀል ክፍል የሚጫወትና በሲቲ ቤት በግራ ተመላላሽነት በጥሩ ሁኔታ የሚጫወት ተጫዋች ነው። አርሰናልን በመልቀቅ ሌላ ክለብ የተቀላቀሉ ተጫዋቾች ደግሞ ሃሪ ክላርክ፣ ይህ ተጫዋች የአካዳሚ ቡድን ተጫዋች ሲሆን ልምድ እንዲያዳብር ለስቶክ ሲቲ በውሰት ተሰጥቷል። ኦማር ረቂቅ፣ ይህንን ተጫዋች አምና ከዋናው ቡድን ጋር ልምምድ እንዲሰራ ከማድረግ በተጨማሪ ከዋናው ቡድን ጋር ቋሚ አሰላለፍ ተካቶ እንዲጫወት የተደረገ ሲሆን በተሰለፈበት ጨዋታም ጥሩ በመሆን ይበልጥ ጥንካሬውን እንዲያዳብር ለስፓርታ ሮተርዳም በውሰት ተሰጥቷል። ታይሪስ ጆን ጁልስ፣ አርሰናሎች እንግዲህ ይህንን የአካዳሚ ተጫዋች የተሻለ ልምድ እንዲያገኝ ለኢፕስዊች ታውን በውሰት ሰጥተውታል። ሚካ ቢሬት፣ ማቴዎ ጉንዶዚ የለቀቁ ተጫዋቾች ናቸው። እንዲሁም ኮንስታንቲኖስ ማቭሮፓኖስ፣ አሌክዛንደር ላካዜት፣ ሉዊጂ ጋስፐር፣ ኑኖ ታቫሬስ፣ በርናርድ ሌኖ፣ ፎለሪን ባሎጋን፣ ቻርሊ ፓቲኖ፣ ኒኮላስ ፔፔ፣ አይንስሊ ሜትላንድ ናይልስ ክለቡን የለቀቁ ተጫዋቾች ናቸው። ሄክተር ቤለሪንም ወደ ባርሴሎና በነጻ ዝውውር የተዘዋወረ ተጫዋች ነው። የ2022 የክረምት የዝውውር መስኮት ሲጠናቀቅ እንግዲህ ቸልሲዎች ምን አይነት ተጫዋቾችን አስፈረሙ፣ ምን አይነት እንቅስቃሴዎችን አደረጉ የሚለውን ለመመልከት ያክል ቸልሲዎች ከባለፈው ዓመት ስብስባቸው ውስጥ ወሳኝ የሚባሉ ተጫዋቾቻቸውን በዚህ ክረምት ለቀዋል። እነሱንም ለመተካት ከባድ የዝውውር መስኮት አሳልፈዋል። ነገር ግን በክረምቱ ትልልቅ ተጫዋቾችን ጨምሮ ተተኪ አድርገው ማስፈረም ችለዋል። ሰማያዊዎቹ ክፍተታቸውን ለመድፈን ጥሩ ዝውውሮችን አድርገዋል። በክረምቱ እንደ አንቶኒዮ ሩዲገር፣ ክሪስተንሰንን በነጻ ያጡ ሲሆን በእነሱ ምትክ ደግሞ ኩሊባሊን ከናፖሊ በ38 ሚሊዮን ዩሮ እንዲሁም ማርክ ኩኩሬላን ከብራይተን በ65 ሚሊዮን ዩሮ አስፈርመዋል። እንዲሁም በመጨረሻ ቀናትም ዌስሊ ፎፎናን በ80.4 ሚሊዮን ዩሮ ከሌስተር ሲቲ ያስፈርመዋል። በክለቡ የተከላካይ ሪከርድ ዋጋ ነው ያስፈረሙት። በውሰት ከአትሌቲኮ ማድሪድ ያመጡት ተጫዋች ዝውውሩን በማቋረጥ ወደ ክለቡ የመለሱት ሲሆን ዳኒ ድሪንክዋተር ኮንትራቱ ተጠናቆም ከቡድኑ ጋር ተለያይቷል። ሌላኛው አማካይ ሮስ ባርክላይ በስምምነት ኮንትራቱን በማቋረጥ ከቸልሲ ጋር ተለያይቷል። አጥቂዎቻቸውን ቲሞ ቨርነርንና ሮሜሎ ሉካኩንም በቋሚ ዝውውርና በውሰት ውል ወደ ቀድሞ ክለቦቻቸው መልሰዋል። በእነሱ ምትክ ራሂም ስተርሊንግን ከማንቸስተር ሲቲ በ56.2 ሚሊዮን ዩሮ እንዲሁም በመጨረሻው ቀን ፒየር ኤሜሪክ ኦባሜያንግንና ዴኒስ ዘካሪያን አስፈርመዋል። እንዲሁም የቀድሞ የቪላውን ኮከብ ካርኒ ቹካሜካን በ18 ሚሊዮን ዩሮ፣ ጋብርኤል ስሎኒናን በ9.9 ሚሊዮን ዩሮ ያስፈረሙ ሲሆን ሆኖም እዛው በውሰት ሰጥተዋል። ማርኮስ አሎንሶን በበኩሉ ትላንትና ክለቡን በነፃ ለቋል። ዝውውሩ እስካሁን ይፋ አልሆነም። ኤታን አምፓዱ እንዲሁም ቢሊ ጊልሞር ክለቡን ለቀው የወጡ ሲሆን አምፓዱ በውሰት ቬኔዚያን ሲቀላቀል፣ ጊልሞር ደግሞ ወደ ብራይተን በቋሚ ዝውውር አመርቷል። ሚኪ ባትሹዋይ በነፃ ዝውውር ቸልሲን ለቆ ወደ ፌነርባቼ አመርቷል። በተጨማሪም ኤመርሰን በቋሚ፣ ማላንግ ሳር በውሰት፣ ማት ሚያዝጊያ፣ ጃክ ቻርሊ ሙሶንዳ፣ ኬኔዲ ኦዶዬ፣ ጋብርኤል ስሎኒና፣ አብዱል ባባራህማን እነኚህ እንግዲህ በውሰት የተሰጡ ተጫዋቾች ናቸው።
ቸልሲ እንግዲህ ጨዋታቸውን ዛሬ የሚያደርጉ ይሆናል። ይህንንም ተከትሎ ከዌስትሃም ጋር ከሚያደርጉት ጨዋታ አስቀድሞ ቶማስ ቱሄል ጋዜጣዊ መግለጫ ሰጥተዋል። ቱሄል ሲናገሩ በፒየር ኤሜሪክ ኦባሚያንግ ጉዳይ ላይ ከኦባ ጋር የምናገኘውን እናውቃለን። እሱ በጣም ይጓጓ ነበር። ይህንን ማድረግ በመቻላችን በጣም ተደስተን ነበር። ግቦችን፣ ፍጥነትን ከኳስ ጋር ሲወዳደር ይሰራል። ይህ ትልቅ ፓኬጅ ነው። በአሁኑ ጊዜ ወደ ልምምድ ቦታ መምጣት አይችልም። መንጋጋውን አሞታል። ትንሽ ጊዜ ያስፈልገዋል ሲል ነው ሀሳቡን የሰጠው። ቶማስ ቱሄል በዌስሊ ፎፎና ላይም ሀሳባቸውን ሰጥተዋል። ደስ ብሎኛል ብለዋል። በቅድሚያም ሲናገሩ አንቶኒ ሩዲገርና አንድሪያስ ክሪስተንሰንን ለመተካት profile ኡን በትክክል ተመልክተናል፣ ይህንን ተጫዋችም አስፈርመናል ሲሉ ነው ሀሳባቸውን የሰጡት። ከዚሁ ጋር በተያያዘ እንግዲህ ቸልሲዎች ወደ ባርሴሎና የተዘዋወረውን ጁሊየስ ኩንዴን ለማስፈረም በስምምነት ተጠናቆ እንደነበረ ተገልጿል። እንግዲህ ትናንትና በወጡ መረጃዎች መሰረት ጁሊየስ ኩንዴን ከሲቪያ ለማስፈረም የመጨረሻ ፊርማ ብቻ ነበር ተጫዋቹ የሚቀረው። ከቸልሲ ጋር ሙሉ ስምምነት ላይ ደርሶ ነበር። ነገር ግን የዌስሊ ፎፎናን ቁጥራዊ መረጃዎች ከተመለከቱ በኋላ ቸልሲዎች ይህንን ተጫዋች ላለማስፈረም እንደወሰኑና ፊርማውንም እንደተውት ነው እየተነገረ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁንም፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ዛሬ በተወዳጆች የእንግሊዝ ፕሪምየር ሊግ እንዲሁም ደግሞ ሌሎች ሊጎችን በርከት ያሉ ጨዋታዎች ይደረጋሉ። ባየር ሌቨርኩሰን ከፍራይበርግ፣ ኡኒየን በርሊን ከባየር ሚዩኒክ፣ ቮልፍስበርግ ከኮሎኝ፣ ቦቻም ከቨርደር ብሬመን፣ ስቱትጋርት ከሻልክ፣ አይንትራክት ፍራንክፈርት ከአርቢ ላይፕዚግ በጀርመን ቡንደስሊጋ የሚደረጉ ጨዋታዎች ናቸው። በእንግሊዝ ፕሪምየር ሊግ 8 ሰዓት ከ30 ላይ የመርሲሳይድ ደርቢ ኤቨርተን ከሊቨርፑል የሚደረግ ጨዋታ ነው። ብሬንትፎርድ ከሊድስ ዩናይትድ፣ ቸልሲ ከዌስትሃም፣ ኒውካስል ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከበርንማውዝ፣ ቶትንሃም ከፉልሃም፣ ቮልቨርሃምፕተን ወንደረርስ ከሳውዝሃምፕተን፣ አስቶን ቪላ ከሌስተር ሲቲ ጋር ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ ስድስተኛ ሳምንት የሚደረግ ጨዋታ ነው። ነገ በሚደረገው የተወዳጁ የእንግሊዝ ፕሪምየር ሊግ ስድስተኛ ሳምንት ጨዋታ ተጠባቂ ጨዋታ ማንቸስተር ዩናይትድ እና አርሰናል ተጠባቂ ጨዋታቸውን ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። በምሽቱ የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።